ለእሱ ስጋት አይግባውት። ልክ እንደ እርሶ የእግር ሽታ ማስሹን ቶሎ አይለቅም።
እግሬ ይሸታል አይደል?
በደንብ በደንብ ነው የሚሸተው ጋሽ።
የሻማ አምጣ።
እኖ ጌታው፣ ሌት እንደ ቀን ፀሐይ በሆነበት ሀገር ሻማ ምን ሊፈይድላችሁ? ልበላት በላት በሉኝ እላታለሁ። ይቅርታ።
ሰላም ሰላም፣ እንደምናላችሁ የቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እንመኝላችኋለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። የቻናል ቤተሰቦች፣ ዛሬ በዘና በሚያረጋችሁ ቪዲዮ ነው የመጣሁት። ስለ ካሳሁን ፍስሐ ማንዴላ እናወራለን። ማንዴላ እንግዲህ ያው በጣም ምርጥ ተዋናይ ነው። ከብዙ አርቲስቶች ጋር ሰርቷል። ከብዙ ኢትዮጵያውያን ዳይሬክተሮች ጋርም ሰርቷል። ካሳሁን ፍስሐ ከ16 አይነት በላይ character ኦችን የተጫወተ ድንቅ ባለሙያ ነው። ካሳሁን ፍስሐ የስድስተኛው የጉማ award አሸናፊም ነው።
የዚህ ዓመት የጉማ ምርጥ ረዳት ተዋናይ ተሸላሚ ካሳሁን ፍስሐ ወደኋላ።
ገጠመኙን አንድ ጊዜ ሲናገር ሶስት ጊዜ ውሻ እንደነከሰውና ውሻ እንደሚከተለው ነው የሚናገረው። ከ17 ዓመት በላይ ፊልም ላይ ቆይቷል። የፊልሙን ዓለም ከተቀላቀለ ከ17 ዓመት በላይ ሆኖታል። ያው ከዛ በፊት ከፊልም ጋር የተያያዙ ስራዎችን ሲሰራ ነበር።
የሻማ አምጣ።
እኖ ጌታው፣ ሌት እንደ ቀን ፀሐይ በሆነበት ሀገር ሻማ ምን ሊፈይድላችሁ?
ገንዘብ አምጣ።
የምን ብር?
ብር አምጣ።
ተኔ ዘንድ ብር አኑረሃል?
ታመጣለህ አታመጣም? ብር አምጣ።
ስማኝ ወንድሜ፣ ለዛሬ 74 ሳንቲም የለኝም። ይኸው ባይሆን ነገ ተነገ ወዲያ ሎተሪ ስለደረሰኝ ያሻችሁን።
እንዴ፣ በጣም ወፍራም ነህ አይደል?
መላጣ ከመሆን ይሻላል። ጥሬ በሚነፈቅበት ሀገር እንዴት ብዬ ነው እያድር የምፈልገው?
ምነው የኔ ወንድም እንዴ ተው። ኧረ በወላዲቷ ለቅሶ በወንድ ላይ አያምርም።
ነው አላለቅስ። እንደ እናቴ ልጅ የምወደው ጓዴ እኮ ነው የጠፋኝ። አመሰግናለሁ። ጉንፋን ይዞኝ ወደኋላ ፊልም ላይ አንድ ግጥም አለች። እኔ ያልኳት ልበላት በላት በሉኝ እላታለሁ። ይቅርታ። ዛፍና መጥረቢያ። ዛፎች ተሰብስበው ሆነው ሁሉም ባንድ፣ ዘር እንኳን ሳይለዩ ጎሳና ነገድ። እረ ይሄ ብረት ምንድነው ብላቱ? ወገን ጠንከር እንበል እስኪ መላምቱ። በየደረስንበት ይጨፈጭፈናል፣ በዛ ስለታፉ ቆርጦ ይጥለናል። የግፍ ግፍ እኮ ነው የሚሰራው ስራ፣ ሽማግሌ አይመርጥ ለቡቃያው የራራ። አንዱ እንዲህ ሲናገር ሌላው ቀጠለና የእኛ ጠላታችን መች ብረት ሆነና፣ እንዲያው ከኛ መሃል ጠምዛዛው ተመርጦ እጀታ በመባል ስሙ ተለውጦ ቀን ከሌት ይቆርጣል ዛፎቹን አፍጦ። አመሰግናለሁ። ኢትዮጵያ ሀገራችንን ቅዱስ ሚካኤል ይጠብቃት። አርፈህ የምትበላ ከሆነ ብላሽ።
አልበላም።
አትበላ?
አዎ አልበላም።
አትብላ፣ ልለምን እና ብላ። ውይ አትብላ፣ አትብላ። Excuse me፣ ምንድን ነው ያልከው? አልበላም።
አዎ አልበላም።
ወንድሜ።
ማስትሽ ኃይለኛ ነው። አደራ ቶሎ የሚለቅ እንዳይሆን።
ለእሱ ስጋት አይግባውት። ልክ እንደ እርሶ የእግር ሽታ ማስሹን ቶሎ አይለቅም።
እግሬ ይሸታል አይደል?
በደንብ በደንብ ነው የሚሸተው ጋሽ።
ምን እንዳሳቀኝ ልንገርህ። ባለቤቴ እንኳን እግርህ የረገጥከው መሬት ይሸታል የምትለኝ ነገር ትዝ ብሎኝ እኮ።
እውነት ብላለች። እውነት በዚህ ዘመን ከነ ጥስናቶት አክብራ የምትኖር ሴት አትገኝም።
መጀመሪያ ተዋናይ አልነበረም።
አገሬ ቆላ ነው ደጋ ወይና ደጋ፣
ከፊልም ጀርባ ሌሎች ስራዎችን ሰርቷል። በአንድ ወቅት እንደውም ስርየት ፊልም ላይ በ1998 ዓመተ ምህረት ለመጀመሪያ ጊዜ እንደውም ጥሩ የሆነ እድል አግኝቼ ነበር ነው የሚለው።
አገሬ ቆላ ነው ደጋ ወይና ደጋ፣
አንድ ፖሊስ ሆኜ ተጫውቼ ግሩም ኤርሚያስ፣ እዛ ዋና ተዋናይ ግሩም ኤርሚያስ ነበር።
ወጡ ቀለም ወልወሉን እንጀራው ብራናን፣
ግሩም ኤርሚያስን ወደ ጣቢያ ለጥያቄ ትፈለጋለህ ብዬው ያችን ቃል ብቻ ተናግሬ ከዛ የምረቃው ዕለት ብዙ ሰዎችን ጋብዤ እዩኝ ብዬ ጋብዤ ከዛ በኋላ ሲያዩ የት አለ ታዲያ ምንድን ነው የምታወራው ብለው
ወጡ ቀለም ወልወል እንጀራው ብራናን፣ ሰው ናፍቆኛል ሀገር ሀገሬን ሀገሬን። እዚች ውብ ወደሆነች ምድረ ገነት አገር ብለህ ታሪክ መጣሽ።
ዝርዝሩን እንኳን ለአንተ መናገር ያለብኝ አይመስለኝም።
እንደጠየቁትም ተናግሮ ነበር አስታውሶ።
ዝርዝሩን ትነግሪኛለሽ። ሐዋሳ እንዴት አየሻት?
እንደዚህ ፍጥጥ ብዬ።
እንጂ በቀድሞ ስርዓት ነገር ፈጂ ነበርሽ እንዴ?
አንተስ በቀድሞ ስራ chick ፈጅ ነበርክ እንዴ?
አይደለም። እወድሻለሁ። I love you ፀሐይ ፀሐይ። ይኸው እንኳን ደስ ያለ። ውሃ ልማቶች በጠዋቱ ስራ ገብተዋል ማለት ነው። ውሃ የለችም። እኔ የምለው overtime ይከፍሏቸዋል እንዴ ለእነዚህ ሰዎች? ሌሊት እየገቡ ውሃውን የሚያጠፉት።
የቻናል ቤተሰቦች የካሳሁን ፍስሐን ቅንጭብጭብ ፊልሞች፣ ከተለያዩ ፊልሞች የተወሰዱ ቅንጭብጭብ ፊልሞችን ጋብዛችኋለሁ። አብራችሁን ቆዩ።
ወየኔ
ምን በላለሁ እባክህ። እቺ የቤታችን ሰራተኛ የሀገር ምግብ አምጥታ ደርድራ appetite ኤን አልዘጋችሁ መሰለ።
በቃ እኔም እኮ እንደዚህ ቡፌ ሙሉ ደርድረውልኝ እንዴት እህል እንደዘጋኝ ብነግርህ ማመን ነው የሚያቅት።
እኔ ዝም ብዬ እናንተ ሰፈር ብወለድ ዝም ብዬ ሳስበው ፓራውልት የሚሉኝ ይመስለኛል። የሆነ ስም አላያጡም።
ምላስ ራስ Reflector ፊልም ሰሪዎች ካላችሁ ሰይፉ ላይ እንደዚህ reflector ካበራን actor ኡ ላይ መብራቱ አይቀርም። ከዚህ ጋር reflect አድርጎ ማለት ነው። የሰው ደም ይህኔ የእስር ቤት ውስጥ ራሱን አጥፍቷል።
ከእስር ቤት አምልጦ ጠፋ ይመስለኛል። እዚህ ሐዋሳ ነው። ሰዎች እዚህ ነው ስላሉኝ ነው የመጣሁት። ምን ነው?
እዚህ ነው ያለው። እምልሽ አላስቀየምኩሽም አይደል? እስካሁን ማዘሯ ለምን መጣሽ?
ታዲያ እንዴት ዝም ብዬ እቀመጣለሁ? ምንም ባላረገልህ ምግብ እንኳን ላቀብልህ እንጂ።
ማዘሯ ደግሞ ምግብ እዚህ ያለ አይደል እንዴ? ለምን ትደክሚያለሽ? ደግሞ እያመመሽ ነው አይደል?
ደህና ነኝ፣ ደህና።
ምን ደህና ነሽ ማዘሯ? ምንም እኮ ደህና አይደለሽ። ይኸው ፊትሽ ያስታውቅ የለ እንዴ?
እኔ ደህና። እኔ የምልህ አቡሌም ከአንተ ጋር ታስሯል እንዴ?
አቡሌ እየመጣ አይጠይቅሽ?
እንዲያው መጥቶ የማያውቅ አንተ ከታሰርክ ጀምሮ።
እርግጠኛ ነሽ?
አዎ፣ ምን ነው ልጄ?
ሂጂ በቃ ሂጂ ሂጂ።